ዘመነ ካሴን አስመልክቶ በርከት ያሉ ጥያቄዎች እየተነሱ ነው። ከኤርትራ በረሃ እስከ ጎጃም ጫካ የዘለቀው ዘመነ ካሴ የትግላችን ምሰሶ ነው፣ የአይናችንም ብሌን ነው የሚሉ እንዳሉ ሁሉ በሌላኛው አቅጣጫ ደግሞ ዘመነ ምንም ሳይጀምር አድራጊ ፈጣሪ አምባገነን ሆነብን በማለት ወቀሳ የሚያሰሙም አልጠፉም። የፋኖ ኃይላትን አንድ እናድርግ ከሚለውና ኋላ ላይም ከእስክንድር ነጋ ጋር በተፈጠረ ልዩነት ከባድ ንትርክ ውስጥ መግባታቸውን ተከትሎ የዘመነ ካሴ ስም ተደጋግሞ እየተነሳ ነው። የእስክንድር ቡድን ከዲያስፖራው ጋር ጥብቅ ግንኙነት አለው፣ ትግሉንም በዶላር መዘወር ይፈልጋል የሚለው የነዘመነ ቡድን የትግል ሜዳችንም የፋይናንስ ምንጫችንም ህዝባችን እንጂ ዲያስፖራው መሆን የለበትም እያለ ነው። መረጃዎች እንደሚያሳዩት በጎጃም ከሌሎች አካባቢዎች በተለየ ሁናቴ የፋኖ ኃይላት በርካታ የግብር መሰብሰቢያ ኬላዎች ያሏቸው ሲሆን በእነዚህም ኬላዎች ጠቀም ያለ ገቢ እያገኙ ነው። በትናንትናው ዕለት ማብራሪያ የሰጡት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ጽንፈኛው በስልጣንና በገንዘብ ጥቅም ጠብ እርስ በርሱ እየተዋጋ ነው፣ እኛም እየወጋነው ነው ብለዋል። በቅርቡ የፋኖ የሸዋ እዝ አዛዥ የነበሩት ኮማንደር አሰግድ መኮንን በመንግስት እጅ መግባታቸውን ተከትሎ በተነሳው ሰጣ ገባ ዘመነ በሰጡት አንድ መግለጫ እስክንድርንና ጓዶቻቸውን ተጠያቂ አድርገዋል። በቃ አሁን አንድ እንሁን የሚለው ነገር ይቅር፣ ሩጫውን ትተን ጊዜ እንውሰድ፣ አንድ እንሁን ማለቱ ጭርሹኑ ጣጣ አምጥቷል ብለዋል። መረጃዎች እንደሚያሳዩት ከሆነ በዚያው በጎጃም ከሚንቀሳቀሱት የፋኖ ኃይላት መካከል ከእስክንድር ነጋ አደረጃጀት ራሳቸውን አጽዱ የሚል አዲስ የፖለቲካ ፍትጊያ ተጀምሯል። እስክንድር የመጀመሪያው ልዩነት መፈጠሩን ተከትሎ መግለጫ ከሰጡ በኋላ ምንም ነገር ትንፍሽ አላሉም። መንግስት አጋጣሚውን ተጠቅሞ ሁሉንም ኃይላት ለመምታት በተለይ በጎጃም አካባቢ ጠንከር ያለ መጠነ ሰፊ ውጊያ እንደከፈተ ከሰሞኑ በፋኖ ኃይላትም በመንግስት በኩልም እየተነገረ ነው። ሁለቱም በየፊናቸው ድል ቀንቶናል ብለዋል። የቀድሞቹ የአንድ ግንባር ተዋጊዎች መከላከያና የፋኖ ኃይላት ሲፋለሙ የመታየታቸው ጉዳይ በበርካታ የውጭ የዘገባ ምንጮች ሰፊ ሽፋን ያገኘ ነው። የትግራዩ ጦርነት በፕሪቶሪያው የዘላቂ ግጭት አቁም ስምምነት ካበቃ በኋላ ከመንግስት ጎን ተሰልፈው ህወሓትን ሲፋለሙ በነበሩት የፋኖ ኃይላትና በራሱ በፌዴራሉ መንግስት መካከል ልዩነት እንዲፈጠር ሆኗል። በድህረ ጦርነቱ ለልዩነቶች መከሰት በርካታ ምክንያቶች ይጠቀሳሉ። አንደኛውና ዋነኛው በጦርነት ወቅት እንደ አማራ ሰፊ ተሳትፎ የነበረው ህዝብ በመጨረሻው ወደ ድርድር ሲካሄድ ጥቅሙን የሚወክል ድርድር አልተካሄደም፣ በድርድሩም አማራው አልተወከለም የሚል ነው። በመንግስት በኩል ድርድሩ የውስጥ ችግርን ሰላማዊ በሆነ መንገድ መፍትሄ ለመስጠት የተካሄደ እንጂ የብሔር ውክልናን በመያዝ የተደረገ ድርድር አልነበረም፣ መታየት ያለበት በዚህ መልኩ ነው የሚል ምላሽ ይሰጣል። ከአማራ ወገን በተለይ ከቅድመ ለውጥ ጀምሮ ከህወሓት ጋር ከባድ የፖለቲካ ንትርክ ውስጥ ተገብቶባቸው የነበሩት የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ የአማራ ብሔራዊ ጥቅም በሚል በአንኳር ነጥብነት የሚነሱ ናቸው። በጊዜው በጦርነት ወቅት በእነዚህ አካባቢዎች የነበሩት የትግራይ መንግስታዊ መዋቅሮች ፈርሰዋል። በቀጥታ በአማራ ክልላዊ መንግስት መዋቅሩም ውስጥ እንዲተዳደሩ ተደርገዋል። በእነዚህ ቦታዎች የአማራ ልዩ ኃይልና በርካታ የፋኖ ታጣቂዎች ነበሩ። ምንም እንኳን እነዚህ የይገባኛል ጥያቄ የሚነሳባቸው አካባቢዎች በአማራ ክልላዊ መንግስት መዋቅር ውስጥ ቢገቡም በፕሪቶሪያው ስምምነት የተቀመጠው እነዚህኑ ግዛቶች የተመለከተው ነጥብ ግን በርካታ የአማራ ፖለቲከኞችን የከነከነ ነው። በዚህ ስምምነት ውስጥ አንደኛው የቦታዎቹ በስምምነት መጠቀስ አወዛጋቢ ወይንም በእንግሊዘኛው contested areas በሚል የተቀመጠ ሲሆን፣ በሌላኛው አቅጣጫ ደግሞ ይኸው የስምምነቱ አንድ ክፍል በእነዚህ አካባቢዎች ያሉ ከመከላከያ ውጭ ያሉ ሌሎች የታጠቁ ኃይላት ቦታዎቹን ለቅቀው እንዲወጡ ይደረጋል ይላል። በጊዜው በርካታ የአማራ ልዩ ኃይልና የፋኖ ኃይላትም በራያም በጸለምትም ሆነ በወልቃይት ጠገዴ ስለነበሩ ብዙዎች ከዚህ የስምምነት አንቀጽ አንጻር ነገሩ እንዴት ነው ሲሉ ደጋግመው ጠይቀዋል። ሆኖም ለእነዚህ ጥያቄዎች በመንግስት በኩል የተሰጠ ግልጽና ቁርጥ ያለ ምላሽ የለም። በዚህ መሃል ግን የአማራ ክልላዊ መንግስት ሕግ ማስከበር በሚል በክልሉ ያሉ የፋኖ ኃይላትን ሽፍቶች ናቸው፣ አንዳንዶችም በነፍስ ግድያና በመሳሰሉት ወንጀሎች ጭምር የሚጠረጠሩ ናቸው በሚል በአሰሳ ወደ ማሰሩ መግባቱ ነገሩን የበለጠ የፖለቲካ ጡዘት ውስጥ ከቶታል። እነዚህ አካላት የትኛውንም የፋኖ ስም የማይወክሉ፣ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ተግባራትን የሚፈጽሙ ቡድኖች ናቸው ሲል የክልሉ መንግስት ክሱን ወቀሳውን በማሰማት ነበር እርምጃ መውሰድ የጀመረው። በዚህም ክልሉ የዛሬ 2 ዓመታት ግድም አካሄድሁት ባለው ህግ የማስከበር ዘመቻ ከ4000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ የሰላምና ጸጥታ ቢሮ ማስታወቁ አይዘነጋም። በጊዜው የክልሉን የጸጥታ ኃይል እንቅስቃሴና አሰሳ የተመለከቱ በርካታ የታጠቁ ኃይላትም መኖሪያ ቀያቸውን ጥለው ከነትጥቃቸው ወደ ጫካ ገብተዋል። በጊዜው እነ ፋኖ ገሌ ጫካ ገቡ ከሚሉት መረጃዎች ውጭ ይህ ነው ስለሚባል የተደራጀ ተዋጊ ቡድን ወይንም ኃይል የሚነገርበት ሁናቴ አልነበረም። ሆኖም ነገሩ ወደ ተባባሰ ወታደራዊ ግብግብ የማምራቱ ጉዳይ እርግጥ እየሆነ ሲሄድ ከአማራ ልዩ ኃይል ጋር የተነሳው ውዝግብ ተከተለም። በዚህም ከዛሬ ዓመት በፊት በነበሩት ቀደም ያሉ ወራት የፌዴራሉ መንግስት የክልል ልዩ ኃይላትን መልሼ አደራጃለሁ፣ ልዩ ኃይል የሚለውን አደረጃጀት 100% ቀሪ ያደርጋለሁ የሚል መመሪያ ማስነገሩ በአማራ ክልል ቀደም ብሎ የነበረው ውጥረት ጫፍ ላይ እንዲደርስ አድርጎታል። በተለያዩ የክልሉ አካባቢዎች በግዳጅ ላይ የነበሩ በርካታ የልዩ ኃይል አባላት ቀጠናቸውን ጥለው ከካምፓቸው ወጥተው ወደ የአካባቢያቸው እንዲመለሱ ተደረጉ። የክልሉ መንግስትም ሆነ የፌዴራሉ መንግስት ነገሮች እንዲረጋጉ ያደረጉት ጥረት እምብዛም አልተሳካም። የህግ ማስከበር ከሚለው የመንግስት ዘመቻ አንጻር መንግስት በርካታ የፋኖ ታጣቂዎችን በያዘበት ወቅት ብዙዎቹ ቀድሞውኑ መሳሪያችንን አናስረክብም በማለት ዱር ቤቴ አሉ። በወቅቱ በተለያዩ አካባቢዎች የነበሩ የአማራ ልዩ ኃይል አባላት ከነበሩባቸው ካምፖች ፈልሰው ሲወጡ የተወሰኑት የልዩ ኃይል አባላት በየአካባቢው የነበሩትን የፋኖ ኃይላት ከነትጥቃቸው ተቀላቅለዋል። ከአማራ ልዩ ኃይል ውስጥ ምን ያህሉ የፋኖ ኃይላት እንደተቀላቀሉ እስካሁን ድረስ ግልጽ አይደለም። ነገሩን ወደ ቀደመው ጉዳያችን ስንመልሰው በትግራዩ ጦርነት ወቅት የፋኖ ኃይላት በጎንደር፣ በጎጃም፣ በወሎና ሸዋ ሲደራጁ የጎጃሙን ፋኖ ኃይላት በማደራጀት ረገድ ዘመነ ካሴና ጓዶቻቸው ሰፊውን ሚና ይጫወታሉ። በጊዜው በዘመነ የተደራጀው የጎጃም ፋኖ ወደ ወሎ አቀስታ አካባቢ አምርቶ ከህወሓት ጋር ውጊያ ማድረጉ ሲገለጽ ነበረም። የዘመነ ጦር የዝግጅቱን ያህል ከህወሓት ጋር ያደረገው ፍልሚያ ቁጥብ ነው በማለት ቆንጠጥ ያለ ትችት በነዘመነ ላይ ያሰሙ ነበሩ። በወቅቱ የነዘመነ የኃይል አደረጃጀት በህወሓት ውጊያ ላይ ብቻ ተወስኖ እንደማይቆም እየደጋገሙ ሲገልጹ ተሰምተዋል። በጊዜው በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባልም ሰብሳቢው አቶ ዘመነ ካሴ ለቢቢሲ አሳውቀዋል። በጊዜው ዘመነ ካሴ ራሳቸውን የአማራ ህዝባዊ ኃይል በሚል ለምን ማደራጀት እንደፈለጉ ሲጠየቁ ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ነበር የተናገሩት። በያን ጊዜው ቃለ ምልልሳቸውም እንዲህ ብለዋል። በሌሎች አካባቢዎች የአማራን ህዝብ በጠላትነት የፈረጁ ቡድኖችና ኃይላት ራሳቸው ማፈርጠምና ማደራጀት ሲጀምሩ የአማራን ህዝብ ለመታደግ መደራጀት ግድ ሆነም። ይህ የአጭር ጊዜ ግባችን ነው። ከረጅም ጊዜ ግባችን አንጻር ደግሞ ላለፉት 10 ዓመታት የኢትዮጵያ ፖለቲካ ማጠንጠኛ አማራ ጠልነት መሆኑ ይታወቃል። ይህ ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ ስር የሰደደ አስተሳሰብ በአንድና በሁለት ዓመታት ትግል ብቻ ይገታል ብዬ አላስብም። በኢትዮጵያ ሰማይ ስር ሁሉም ህዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በመከባበር፣ በፍትህ የሚኖሩበት ዘመን እስኪመጣ፣ የአማራ ህዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ህዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ደግሞ ማስታጠቅ የሚችል አደረጃጀት ያስፈልጋል ነበር ያሉት ዘመነ ካሴም። የጎጃም ፋኖ መሪው ዘመነ በዚሁ ንግግራቸው የጎጃም ፋኖ የኃይል አደረጃጀት ከትግራዩ ጦርነትም ያለፈ ነው ሲሉ ተናግረዋል። ይህም ለመንግስት ብርቱ መልእክት ያስተላለፉበት ነው። ከዚያ በኋላ በርካታ የፋኖ ታጣቂዎች በተለያዩ አካባቢዎች በክልሉ የጸጥታ ኃይላት በቁጥጥር ስር መዋላቸው ሲነገር የዘመነ ካሴ አድራሻ የታወቀበት ሁናቴ አልነበረም። ዘመነ የት ነው የሚለው ጥያቄ በጊዜው በብርቱ ይነሳ ነበረም። ከዕለታት በአንደኛው ቀን ግን የክልሉ ፖሊስ በባህር ዳር ከተማ ቀበሌ 03 ዘመነን ከግለሰብ ቤት ተደብቆ አገኘሁት በማለት ከምስል ጋር አስደግፎ ዜና አስነግሮ ነበረም። ፖሊስ በጊዜው የወንጀል ተጠርጣሪው በሕግ ቁጥጥር ስር ሲውል 541 ሺህ ብርና ሌሎች ኤግዚቢቶችን፣ ንብረቶችን ይዣለሁ ብሏል። በጊዜው ዘመነ ካሴ ክስ ተመስርቶባቸው በባህር ዳር ሰባት አሚት በተባለው ማረሚያ ቤት ነበሩ። ኋላ የአማራ ክልል ከፍተኛው ፍርድ ቤት ግንቦት 25 ቀን 2015 ዓ.ም በዋለው ችሎት በነፃ ማሰናበቱንም ተከትሎ ነበር ዘመነ ከ9 ወራት እስራት በኋላ ከእስር ቤት የወጡት። ከዚያ በኋላ አሁን ባለው የጎጃም የፋኖ እንቅስቃሴ ውስጥ በምን መልኩ ገብተው የመሪነት ቦታውን እንዲያዙ በግልጽ የተብራራ ሁናት የለም። ሆኖም ዘመነ ከእስር እንደተፈቱ ወዲያውኑ ወደ ጫካ አላመሩም። እዛው በባህር ዳር የተወሰነ ቆይታ አድርገው ነው የፋኖ ኃይላት እንቅስቃሴ ከወደ ጫፉ ሲቃረብ እርሳቸውም ለትግል ባህር ዳርን መልቀቅ ግድ የሆነባቸው። ከዚህ ቀደም ብሎ በትግራዩ ጦርነት ወቅት የፋኖ ኃይላትን በተለይ በጎጃም ሲያደራጁ ከነበሩት መካከል አንዱ ዘመነ ካሴ ናቸው። በዚህን ወቅት ዘመነ ካሴን ጨምሮ ሌሎች በፋኖ ቡድን አባልነት የሚታወቁና የታጠቁ ቡድን አባላት በጸጥታ ኃይላት ሲፈለጉ ነበረም። በዚህም ዘመነ ካሴ እስከ ዛሬ ድረስ ያሉበት አይታወቅም። በተለያዩ ጊዜያት ፍርድ ቤት በመቅረብ ክርክር ሲያደርጉ የቆዩት ዘመነ የአማራ ክልል ከፍተኛው ፍርድ ቤት ግንቦት 25 ቀን 2015 ዓ.ም በዋለው ችሎት እርሳቸውን ነጻ አድርጓቸዋል። አቃቤ ሕግ ያለመከሰስ መብታቸው በተነሳባቸው የሕዝብ ተመራጮች ክርስቲያን ታደለ፣ ዮሐንስ ቧያለውና ካሳ ተሻገር ላይ የሽብር ወንጀል ክስ መስርቷል። በክስ መዝገቡ ከተካተቱት 52 ተከሳሾች መካከል እስክንድር ነጋ፣ ጫኔ ከበደና ዘመነ ካሴ ይገኙባቸዋል። አቃቤ ሕግ በክሱ ተከሳሾቹ የፖለቲካ ርዕዮታቸውን በኃይል ለማስፈጸም በማሰብ በህቡዕ የተቋቋመውን የአማራ ፋኖ አንድነት ምክር ቤት ዓላማዎች ለማስፈጸምና የአማራ ሕዝብ ርስቶች ናቸው የሚሏቸውን አካባቢዎች በወታደራዊ ኃይል ለማስመለስ የተደራጁ ነበሩ ብሏል። አቃቤ ሕግ ተከሳሾቹ ከ1100 በላይ ለሚሆኑ የጸጥታ አባላትና ሲቪሎች ሞትና 5689 በላይ ታራሚዎችን በማስመለጥ ወንጀል ተጠያቂ አድርጓቸዋል።